ሰላም ለእናንተ ይሁን። በመልእክት 4 የመጽሐፉ ድምፅ የሕይወት ሙላት ነው በሚል ርዕስ በክፍል 1 እንደተመለከትነው ከመሬት የተገኘውን የሥጋ ሰውነትና ከአምላክ እስትንፋስ የሆነችውን ነፍስ እንዲሁም የሰውነትን ምግብና የእግዚአብሔርን ቃል በማነጻጸር ነፍሳችን ቅዱስ ቃሉን እየበላች ስትኖር ጤናማ እንደሚያደርጋት አይተናል። ያለበለዚያ ግን በእግዚአብሔር ፊት ሰው ተብሎ የሚታሰብ ማንነት፣ ሚዛን የሚደፋ ሕይወት አይኖረንም። ምክንያቱም ሰው በእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ ከምድር በሚገኝ ምግብ በመብላት ብቻ ሕያው ሆኖ ስለማይቆጠር ነው። በማቴዎስ ወንጌል ምዕራፍ 8 ከቁጥር 21 እስከ 22 ያለውን የእግዚአብሔርን ቃል ስንመለከት ከደቀ መዛሙርቱም ሌላው ጌታ ሆይ አስቀድሜ እንድሄድ አባቴን እንድቀብር ፍቀድልኝ አለው። ኢየሱስም ተከተለኝ፣ ሙታንንም እንዲቀብሩ ሙታንን ተዋቸው አለው ተብሎ እንደተጻፈ ከቃሉ ውጭ የሚኖሩ ሁሉ በመንፈሳዊ ሕይወታቸው ሙታን ሆነዋል ማለት ነው። በዚህ ክፍል የእግዚአብሔርን ቃል የመመገቢያ መንገድና በመመገብ ሂደት ሊወሰዱ የሚገባቸውን ጥንቃቄዎች እንመለከታለን። ኤርምያስ ምዕራፍ 15 ቁጥር 16 ቃልህ ተገኝቷል፣ እኔም በልቼዋለሁ፣ አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ ይላል። ምግብ ስንበላ በተለይም የምንወደው ምግብ ስንበላ ደስ እንደሚለን፣ እርካታ እንደምናገኝ የእግዚአብሔርን ቃል ደግሞ ስንመገብ ሕይወታችን ትረሰርሳለች፣ ትረካለች። እግዚአብሔር ሲናገር፣ የእግዚአብሔር ቃል ትምህርት ሲመጣ፣ የእግዚአብሔር ቃል ሲገለጥ ቃሉ ሐሴትና የልብ ደስታ ይሰጣል። መዝሙር 19 ቁጥር 10 እንደሚናገረው ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላ ይጣፍጣል ይላል። ሕዝቅኤል ምዕራፍ 3 ከቁጥር 1 እስከ 4 ደግሞ እሱም የሰው ልጅ ሆይ ያገኘኸውን ብላ፣ ይህንን መጽሐፍ ብላ፣ ሄደህም ለእስራኤል ቤት ተናገር አለኝ። አፌንም ከፈትሁ፣ መጽሐፉንም አጎረሰኝ። እርሱም የሰው ልጅ ሆይ አፍህ ይብላ፣ በምሰጥህም በዚህ መጽሐፍ ሆድህን ሙላ አለኝ። እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠ። እንዲህም አለኝ፣ የሰው ልጅ ሆይ ተነስተህ ወደ እስራኤል ቤት ሂድ፣ ቃሌንም ተናገራቸው። ራእይ ምዕራፍ 1 ከቁጥር 8 እስከ 10 ከሰማይ የሰማሁት ድምፅ እንደገና ሲናገረኝና ሂድና በባሕርና በምድር ላይ ከሚቆመው መልአክ በእጁ ያለችውን የተከፈተችውን መጽሐፍ ውሰድ ሲል ሰማሁ። ወደ መልአኩም ሄጄ ታናሺቱን መጽሐፍ ስጠኝ አልኩት። እርሱም ውሰድና ብላት፣ ሆድህንም መራራ ታደርገዋለች፣ በአፍህ ግን እንደ ማር ትጣፍጣለች አለኝ። ከመልአኩም እጅ ታናሺቱን መጽሐፍ ወስጄ በላኋት፣ በአፌም እንደ ማር ጣፋጭ ሆነች። ከበላኋት በኋላም ሆዴ መራራ ሆነ ይላል። የእግዚአብሔር ቃል የሚበላ ሆኖ ተሰጥቷል። ምግብ ሰው እንደሚበላ እንዲሁ የእግዚአብሔርን ቃል እንዲበላ። በምንድን ነው ሰው የእግዚአብሔርን ቃል የሚበላው ብለን ስንጠይቅ ቃል የሚበላው በጆሮ ነው። ሰው የእግዚአብሔርን ቃል የሚበላው በጆሮ ነው። ኢዮብ ምዕራፍ 12 ቁጥር 11 ምላስ መብልን እንደሚቀምስ ጆሮ ቃልን የሚለይ አይደለምን ተብሎ እንደተጻፈ ምግብ በምላስ ይቀመሳል፣ ቃል ደግሞ በጆሮ ይቀመሳል። በማንበብም ቢሆን ለአእምሯችን ድምፅን ወይም ቃልን ነው የምንልከው። ምላሳችን የቀመሰውን ለሰውነታችን የሚሆነውን ብቻ እያጣጣመ እንደሚወስድ እንዲሁ ጆሮአችን ቃልን ይቀምሳል፣ መልካም የሆነውን ሁሉ ወደ ልብ ያስገባል። ኢዮብ ምዕራፍ 23 ቁጥር 12 ከከንፈሩ ትእዛዝ አልተመለስሁም፣ የአፉን ቃል በልቤ ሰወርሁ እንዳለ በጆሮአችን የተቀበልነውን ቃል በልባችን እናኖራለን ማለት ነው። ቃሉን በመመገብ ሂደት ውስጥ ሊወሰዱ የሚገባቸው ጥንቃቄዎች አሉ። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 2 እስከ 3 ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል። የእግዚአብሔርን ቃል በቅንነት መቀበል እንዲሁም ደግሞ በበቂ ሁኔታ መቀበል ያስፈልጋል። በመዝሙር 1 ቁጥር 1 እና 2 ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል ተብሎ እንደተጻፈ የእግዚአብሔር ቃል በቀንና በሌሊት በሕይወታችን እየፈሰሰ መኖር አለበት። የእግዚአብሔር ቃል በሙላት ይኑርባችሁ ብሎ ሐዋርያ ጳውሎስ ለቆላስይስ ሰዎች በምዕራፍ 3 ቁጥር 16 ላይ ጽፏል። የእግዚአብሔር ቃል በሙላት እንዲኖርብን ከፈለግን የእግዚአብሔርን ቃል ዕለት ዕለት መመገብ ይጠበቅብናል።
ወደ ስጋዊ ምግብ ስንመለስ ቢያንስ ቢያንስ በቀን 3 ጊዜ ቁርስ፣ ምሳ፣ እራት እንበላለን። ነገር ግን ወደ መንፈሳዊ ሕይወታችን ስንመጣ ምናልባትም ጭራሽም ላንበላ እንችላለን፣ ወይም በሳምንት አንድ ጊዜ ቤተክርስቲያን ሄደን የእግዚአብሔር ቃል ሲነገር ሰምተን እንመለሳለን። ከዛ ውጭ ግን ያለው በሞላ ስጋ ብቻ ይበላል፣ ነፍስ ግን አትበላም። መንፈሳዊ ምግብ ከኛ ሕይወት ርቋል። ስለዚህ ነው በዓለም ላይ የቃል ረሃብ፣ የተለያየ አይነት የስተት ትምህርት የበዛው ሰዎች መጽሐፍ ቅዱስን ሌሊትና ቀን መመገብ ስላልቻሉ ነው። ቃሉን ሌሊትና ቀን ቢመገቡ የቃሉ ሙላት በሕይወታቸው ስለሚኖር መልካምና ጤነኛ የሆነ የቃሉ መረዳት ሊኖራቸው ይችል ነበር። ከስጋ ምግብ ተነስተን ስለ እግዚአብሔር ቃል የምንማረው መቼም ብዙ ነገር ነው ያለው። አንዳንድ ጊዜ አንድ አይነት ምግብ ብቻ ያለ ለውጥ ስንበላ ይሰለቸናል። ለዚህ ነው እግዚአብሔር ምድርን የተለያየ ፍራፍሬና ቡቃያ በየአይነቱ በየወገኑ እንድታፈራ ያደረጋት፣ የተለያየ አይነት ነገር ለሰውነታችን እንድናገኝ ማለት ነው። እንዲሁም ወደ እግዚአብሔር ቃል ስንመጣ የእግዚአብሔር ቃል በተለያየ አይነት ሆኖ ቀርቦልናል። በታሪክ መልክ አለ፣ በግጥም አለ፣ በዝማሬ አለ፣ እንደነ መዝሙረ ዳዊት፣ በምሳሌ የተጻፈ ቃል አለ፣ በትንቢት የተነገረ አለ፣ በተግሳጽ አለ፣ በምክር አለ፣ በትምህርት አለ፣ በትረካ የቀረበ አለ። በየአይነቱ ሆኖ ለሕይወታችን የሚያስፈልገንን ሙሉ ምግብ ለመስጠት ነው። በበቂ ሁኔታ የእግዚአብሔርን ቃል ለመመገብ ወይም ለመመገብ በብዙ ጸሎትና ጾም ተቀምሞ የተዘጋጀ የእግዚአብሔር ቃል ምግብ ካልሆነ በስተቀር ዝም ብሎ በግርድፍ የተዘጋጀ ነገር ጣዕምና ለዛ ላይኖረው ይችላል። ለማዘጋጀት ጊዜ ሳይኖር ሲቀር ሌሎች ለገበያና ለንግድ ብለው ያዘጋጁትን መሸመት ግድ ይሆን ይሆናል። ስለዚህ በግላችን ጊዜ ወስደን የእግዚአብሔርን ቃል ትኩረት ሰጥተን አጥንተን ልባችንን የሚያጽናናውን ነፍሳችንን ጤናማ አድርጎ የሚያቆየውን የእግዚአብሔርን ቃል መቀበል ያስፈልጋል። በተቻለ መጠን መጽሐፍ ቅዱስን ባለማቋረጥ ማጥናት እንጂ በሌሎች የተዘጋጁ ጽሑፎችንና ስብከቶችን ብቻ ዝም ብለን ከምንመገብ የዕለት እንጀራዬ ነው ብለን ተንበርክከን ቃሉን እንዲያበራልን ጠይቀን ስንመገብ እጅግ ጣፋጭ ለሕይወት ጤና የሆነ ምግብ ይሆናል። ሐዋርያት ሥራ ምዕራፍ 6 ቁጥር 4 ላይ እንደምናየው እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን በማለት ሐዋርያት ማንኛውንም ሌላ ኃላፊነት ካጠገባቸው ዞር አድርገው የእግዚአብሔርን ቃል አብስሎ ለማቅረብ በትክክል ለመመገብ ራሳቸውን አሳልፈው ሲሰጡ እናያለን። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15ም የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይላል። የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። ትጋት ይጠይቃል። ከመንፈሳዊ ዓለም ወጣ ብለን ወደ ስጋዊ ምግብ ስንመለከት በማዕድ ቤት ውስጥ ወይም በ kitchen ውስጥ የሚደረገውን ዝግጅት እንመልከት። በየቀኑ ቁርስ ይዘጋጃል፣ ምሳ ይዘጋጃል፣ ራት ይዘጋጃል። ያለመታከት በየዕለቱ ይህ ይከናወናል። የእግዚአብሔርን ቃል ግን ለማዘጋጀት ጠዋትም ማታም ከሰዓትም የሚደከምበት ቦታ በጣም ጥቂት ነው። የእግዚአብሔርን ቃል ለመመገብ ወይም ለመመገብ እነዚህ አይነት እንቅስቃሴዎች አይታዩም። ይልቁንስ የመንፈሳዊ ምግብ ከስጋዊ ምግብ በልጦብን ከሆነ ምግብ ማዘጋጀት ሂደት ውስጥ ለስጋ ከሚደረገው መሯሯጥ የበለጠ የእግዚአብሔርን ቃል ለማዘጋጀት ብዙ መሯሯጥ ያስፈልግ ነበረ። ለዚህ ነው ዓለም በእግዚአብሔር ቃል ረሃብ እየታመሰች ያለችው። ለዚህ ነው ሃይማኖት የበዛው። ለዚህ ነው ሁሉም ሰው ተርጓሚ፣ ሁሉም ሰው ግራ የገባው፣ ማንም መልስ የሌለው ሆኖ የቀረው። ስለዚህ እጅግ ትጋት ያለበት፣ ልክ ቁርስ እንደሚዘጋጅ ለቁርስ እንደሚተጋ፣ ቁርስ ከተበላ በኋላ ደግሞ ለምሳ እንደሚታሰብ፣ ምሳ ከተበላ በኋላ ደግሞ ለራት፣ እንደዚሁ ለእግዚአብሔር ቃል ከዚህ በላይ ቢደከም ኖሮ ምን ያህል የእግዚአብሔር ቃል በሰው ሕይወት ባየለና በበረታ፣ ግራ መጋባትም የቃል ረሃብም ባልሆነ ነበረ። የተፈጥሮ ምግብ ከሌላ ነገር ጋር ከተቀላቀለ፣ ከተበረዘና ከተሸቀጠ ለሰውነታችን ጤና እንደማይስማማ ሁሉ የእግዚአብሔር ቃልም እንደዚሁ ከምንም አይነት ከሰው ሐሳብና አስተሳሰብ ጋር መቀላቀል የለበትም። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 የእግዚአብሔርን ቃል ቀላቅለው እንደሚሸቅጡት እንደ ብዙዎች አይደለንም፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን ይላል።
በገበያ ላይ የሚገኙ ምግቦች በጥራታቸው፣ በንጽህናቸው፣ በአዘገጃጀት ሂደታቸው ብዙ ጥያቄ ያለባቸው ሆነው ይታያል። በፋብሪካም የሚሰሩት ይሁኑ በእጅ የሚዘጋጁት የመቀላቀል፣ የመሸቀጥ፣ ባዕድ የሆነ ነገር የመቀየጥ ነገር የተለመደ ነው። እንዲሁ በእግዚአብሔር ቃል ውስጥ ያኔ በእነ ሐዋርያው ጳውሎስ ዘመን እንኳን የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንም ማለት ሰዎች የእግዚአብሔርን ቃል ይቀይጣሉ፣ ይሸቅጣሉ፣ ሊያውም ብዙዎቹ። ይልቅስ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን እንዳለው በቅንነት ንጹሑን የእግዚአብሔር ቃል የሚናገር ትውልድ ያስፈልጋል። ሌላው ደግሞ ሲሰሙት ደስ የሚል ነገር ግን ሕይወትን የማይለውጥ መልእክት ያጋጥመናል። በዘመናዊ መንገድ በብዙ የአቀራረብ ስልትና የሰው ጥበብ ጣፋጭ በሆነ ንግግር በአንደበተ ርቱዕ ሰዎች የሚነገሩ የእግዚአብሔር ቃል የሚመስሉ ነገር ግን የተሸቃቀጡ ነገሮች በፋብሪካ እንደሚመረቱ ጣፋጭ ምግቦች ነገር ግን ለጤና አደገኛ ተብለው ከሚመደቡት መካከል እንደሚሆን አይነት ነው። በተለይ እንዴት እንደተዘጋጀ እውቀቱ ከሌለን በፋብሪካ ውስጥ በብዙ ሂደት ማለፉ ሳናውቅ ገዝተን ስንበላው ይጣፍጣል፣ ስራም ያቀላል፣ በኋላ ግን ጤናን ያቃውሳል። የእግዚአብሔርም ቃል እንዲሁ ነው። ማን እንዳዘጋጀው፣ በምን መንፈስ እንደተዘጋጀ፣ የት እንደተዘጋጀ፣ በምን ዓላማ እንደተዘጋጀ በማናውቀው መንገድ ተዘጋጅቶ ግን የጣፈጠ ሆኖ ሲመጣ ዝም ብለን አሰስ ገሰሱን አብረን ልንከት እንችላለን። ያ ደግሞ በመንፈሳዊ ሕይወታችን ላይ ተጽዕኖ ሊፈጥር ይችላል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ ተብሎ ተጽፏል። ሰው ሰራሽ ምግብ መውደድ ብስለት አይደለም፣ የእውቀት ማጣት ችግር ነው። በማቴዎስ ወንጌል ምዕራፍ 15 ቁጥር 9 የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ እንዳለው፣ በቆላስይስ ምዕራፍ 2 ቁጥር 8 ደግሞ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። ቁጥር 22 እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና ይላል። በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 4 እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋናም ጋር ቢቀበሉት የሚጣል ምንም የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነው ይላል። የሚገርመው እዚህ ምድር ላይ ስንኖር ለስጋችን የምንበላው በእግዚአብሔር ቃል እና በጸሎት የተቀደሰ ነው ሲል የእግዚአብሔር ቃል ለስጋ የምንበላውን ምግብ እንኳን የመቀደስ ኃይል ያለው ስለሆነ መጀመሪያ ለእግዚአብሔር ቃል ቅድሚያ መስጠት እንዴት ብልህነት ነው። ለስጋ የምንበላው ምድራዊ ምግብ የእግዚአብሔርን ቃል መባረክ አይችልም። ልዩነቱ እዚህ ላይ ነው። ከእግዚአብሔር አፍ የሚወጣ የእግዚአብሔር ቃል ግን የምንበላውን ምግብ ይባርካል። ስለዚህ ትልቁ ቅድሚያ ሊሰጠው ይገባ ነበር። የሚባርከው ሳይሆን የሚባርከው ሊቀድም ይገባል። እስካሁን ብዙ ስለ ምግብ አውርተናል። ምናልባት ስለሚጠጣ ነገር ምንም አላልንም። መጽሐፍ ቅዱስ ግን የሚጠጣም አለው። የሚበላ ብቻ ሳይሆን የሚጠጣም አለው። ግብዣው ሙሉ ነው። ኢሳይያስ ምዕራፍ 55 ቁጥር 1 እንዲህ ይላል፣ እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ግዙ ብሉ። ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ። ዮሐንስ ወንጌል ምዕራፍ 7 ቁጥር 35 ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ብሏል። በመጨረሻም ራእይ ምዕራፍ 22 ቁጥር 17 መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ። ስለዚህ እግዚአብሔር ለሰው ልጆች የደገሰው ግብዣ ምግብም መጠጥም ያለው ሙሉና ለሕይወት አማራጭ የሌለው ግብዣ ነው። ጸጋ ከእናንተ ጋር ይሁን።